ሰላም ጤና ይስጥልኝ ውድ የኢትዮ አዲስ ዴይሊ ቻናል ተከታታዮች፣ ዛሬ ይዘነው የመጣነው ጋዜጠኛና የሰብአዊ ተሟጋች አበበ ገላው ከጋዜጠኛ ቤተልሔም ታፈሰ ጋር ያደረጉትን ቃለ ምልልስ ነው። በዚህ ቃለ ምልልስ በርከት ያሉ ጥያቄዎች ቀርቦለት እሱም ምላሽ የሰጠ ሲሆን፣ በቅድሚያ የቀረበለት ጥያቄ በአንድ ወቅት የመሪዎች ስብሰባ ላይ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ላይ በጩኸት ያደረገው ተቃውሞ ዙሪያ ላይ በወቅቱ ስሜቱ ምን ይመስል ነበር? ለምንስ ያንን ቦታ መረጥክ? ከዛ ጊዜ በኋላም አቶ መለስ ዜናዊ ብዙም አልቆዩም። በጠና ታመው ከዚህ ዓለም በሞት የተለዩ ሲሆን ብዙ ኢትዮጵያውያንም አበበ ገላው ነው የገደላቸው ይባላል። ገድያቸዋለሁ ብለህ ታስባለህ?
እንግዲህ በሁላችንም ሕይወት ውስጥ ደግመን የማናገኘው ክስተት ይፈጠራል። የማናገኘው እድል፣ ደግመን ልናገኘው የማንችል እድል ይፈጠራል። አቶ መለስ ዜናዊ ወደዚህ የመጡ ጊዜ May 18 2012 ነው በፈረንጆቹ አቆጣጠር። እኔ እዚህ የኢሳት ጋዜጠኛ ነበርኩ፣ የኢሳት ባልደረባ ነበርኩ። ስለዚህ እሳቸው በመጡ ጊዜ እኛ የመግባት እድል ነበረን። ይሄንን ስብሰባ ለመሸፈን አስቀድመንም የሚሞሉትን ፎርሞች ሁሉ ሞልተን፣ በዋናነት እኔ ነኝ ያንንም ሳስተባብረው የነበረው እና እዛ ገብተን coverage ለመስጠት፣ የሚዲያ ሽፋን ለመስጠት ነው እንግዲህ በዋናነት። ግን ደግሞ እኔ ጎን ለጎን ሌላ እያቀድኩ ነበር። እሱም ይሄን ያገኘሁትን አጋጣሚ ተጠቅሜ የኢትዮጵያን ሕዝብ፣ ይሄ የተጨቆነ ሕዝብን ድምፅ እንዴት ነው አጉልቼ ላወጣ የምችለው? አቶ መለስ ዜናዊስ በምን አይነት ሁኔታ ነው በደንብ አድርጌ ከዚህ በፊት ሰምተውት የማያውቁትን ጥያቄ፣ የህዝብ ጥያቄ ነው። እርግጥ ይሄ መድረኩ ለእኔ ተሰጥቶኝ አይደለም፣ እኔ ራሴ እድሌን ወስጄ ነው የተጠቀምኩበት።
ድንገት ብድግ ብለህ ነው።
ድንገት ብድግ ብዬ ነው። በእርግጥ ግን ተዘጋጅቼበት ነው ያደርኩት። ምን አይነት ነገርም እንደማድረግ እዛ አዳራሽ ውስጥ ክገባ ድረስ አላቅም ነበር። ግን አዳራሹን ሳየው ደግሞ እና እኛ የተቀመጥንበት ለፕሬስ የተዘጋጀው ቦታ እጅግ ምቹ የሆነ እንደነበር ሳቅ በቃ እነዚህ እነዚህ ነገሮች ማለት አለብኝ ብዬ በጭንቅላቴ ይዤ ራሴን አዘጋጅቼ ነው እሳቸው ንግግር በሚያደርጉበት መሀል አቋርጫቸው የኢትዮጵያን ሕዝብ የነጻነት ጥማት እንዲሁም ደግሞ የሚደርስበትን ግፍና መከራ በአቶ መለስ ዜናዊ በሰብአዊ መብት ብቻ ሳይሆን አጠቃላይ በኢትዮጵያ ውስጥ የሚፈጽሙት crime against humanity ወይም በሰብአዊነት ላይ የሚፈጸም ወንጀል በኢትዮጵያ ውስጥ በስፋት እንደሚፈጸሙ፣ የፖለቲካ እስረኞች የታሰሩት እነ እስክንድር ነጋ በሙሉ እንዲፈቱ ለመጠየቅ እድሉን የተጠቀምኩበት በዛ አጋጣሚ ነበር። እንግዲህ ሁለት ዓላማ ነበረው እኔ በወቅቱ። አንደኛው ዓላማ ቀደም ብዬ እንዳልኩት ይሄን የታፈነ ድምፅ አጉልቶ ማውጣት ነው። በጣም ትልቅ መድረክ ነው። በርካታ መሪዎች የሚገኙበት ነው። የሚዲያ ተቋማት ያሉበት መድረክ ነው። እዛ ላይ የምትናገሪው ነገር ሁሉ ጎልቶ የሚወጣ ነው። ምንም ጥያቄ አልነበረውም። እኛም ደግሞ ተዘጋጅተን ራሳችንን ካሜራ ይዘን ሄድ ነው። ያንንም ለህዝባችን ለማድረስ ሁሉ የምንችልበት አጋጣሚ ስለነበር ያም በጥሩ ሁኔታ ነው የተሳካለን። ሁለተኛው ዓላማዬ ደግሞ አቶ መለስን ማሸማቀቅ ብቻ ሳይሆን፣ እንግዲህ አቶ መለስን እንደምታውቂው በእንግሊዝኛ ego የሚባል ነገር አለ። ራስን እጅግ ከፍ አድርጎ ቆልሎ የማየት ስብዕና ማለት ነው። አቶ መለስ ራሳቸውን በጣም ከፍ አድርገው ቆልለው ማንም ይደፍረኛል ብለው የማያስቡ፣ ሌላውን ሰው የማያከብሩ፣ እንደ ሜጥፍም የማይቆጥሩ ሰው ናቸውና እሳቸውን ደግሞ ይሄንን ego ኣቸውን crush ለማድረግ ወይንም ደግሞ የእሳቸውን ego ለመስበር ነበር ያቀድኩት። ያም እንግዲህ እንደተሳካ ነው። ከሁሉም በላይ ግን የእግዚአብሔር ፈቃድም ሆኖ ነው ያ የሆነው። ለምን ያ የመሪዎች ጉባኤ ስለሆነ ቀላል ድፍረት የሚጠይቅ ነገር አልነበረም። እኔም በወቅቱ ደፋር ሆኜ አይደለም፣ ግን ደግሞ በወቅቱ እንደ መድፈር ሲሳነኝ እግዚአብሔር አምላክን ድፍረቱ እንዲሰጠኝ እንደው ጎንበስ ብዬ ትንሽ ጸልያለሁ። እግዚአብሔር አምላክ አንተ ኃይል ስጠኝ፣ አንተ አቅም ስጠኝ ብዬ ነበረ። ከዛች በኋላ በትክክልም እግዚአብሔር አቅሙን ሰጥቶኝ በዛ ደረጃ፣ እኔ ድምፄም በዛ ደረጃ የሚወጣ ሰው አይደለሁም። ስናገርም ቀስ ብዬ ነው የምናገረው፣ አልጮህም ብዙ። የዛን ዕለት ግን ሙሉ ድምፄ በደንብ እንዲወጣ አስችሎኛል። እኔ ይሄንም በእውነት ለእግዚአብሔር ነው credit ኡን የምሰጠው።
ብዙ አልቆዩም። ከዛ ቪዲዮ በኋላ በጠና ታመሙ። ከዚህ ዓለም በሞት ተለይተዋል። አበበ ገላው ነው የገደላቸው የሚለው ተንሰራፍቶ በኢትዮጵያውያን መካከል እስከ ዛሬም ድረስ ይነገራል። ገድያቸዋለሁ ብለህ ታምናለህ?
ገድያቸዋለሁ ብዬ አላምንም። እኔ ምናልባት ገድያቸዋለሁ ብዬ የማምን ከሆነ በቁማቸው ነው። መቼም ሰው ሲዋረድ በቁሙ ሞተ ይባላል። ያ አይነት ስሜት እንደተፈጠረባቸው ምንም ጥያቄ የለኝም። ያ እንግዲህ physically ደግሞ የፈጠረባቸውን ህመም ማወቅ አይቻልም። ግን በወቅቱ በጣም እንደተሰማቸው እዛው ቪዲዮም ላይ ይታያል። ከዛም በኋላ እንደታመሙ ነው የተሰማነው። የዛን ዕለት ማታ የራት ግብዣ ነበራቸው የኢትዮጵያን ኤምባሲ፣ እሱ ሁሉ ተሰረዘ። ትንሽ አመም አድርጓቸዋል የሚል ምክንያት ነበር የተሰጠው የዛን ዕለት ማታ ማለት ነው።
ገድያቸዋለሁ ብለህ አታምንም? አትጸጸትምስ? ማለት ጋዜጠኛ አበበ ገላው ጮኸባቸው እሱ ገደላቸው የሚለው ወሬ እስካሁንም ድረስ አለ። አንተም ትሰማዋለህ።
እሰማዋለሁ። ግን መቼም ቅድም የጠቀስኩልሽ ነገር አለ። መግደልና ማዳን የአምላክ ስራ ነው። ሰውም በእውነት credit ሊወስድበት የሚችል አይደለም። በእርግጥ ብዙ አስገራሚ የሆኑ ገጠመኞች እና መገጣጠሞች እንዳሉ ሁላችንም እናውቃለን። ያም ሆነ ግን እግዚአብሔር ፈቃዱ ሲሆን የማይሆን ነገር የለም። የሰው ልጅ ደግሞ እኔ ከዚህ እንደው ልንማርበት የምንችለው ነገር ራሳችንን ዘላለማዊ አድርገን ማየት እንደማይገባን፣ ትንሽ ነገር እንደሚበቃን፣ ታላቅ የተባሉ መሪዎች በትናንሽ ነገር ሲወድቁ ታይቷል። እርሳቸው እንግዲህ ይሄ ምክንያት ሊሆናቸው ይችል ይሆናል። እኔ የማውቀው ነገር የለኝም። ይሁንና ግን እኔ አበበ ገላው እሳቸውን physically ገድያቸዋለሁ ብዬ አላምንም። የሚያምኑ በርካታ ሰዎች እንዳሉ አውቃለሁ። እኔ የኢትዮጵያን ሕዝብ ለእኔ accomplish ያደረግኩት ወይንም ደግሞ እኔ ያሳካሁት ነገር የኢትዮጵያን ሕዝብ የነጻነት ጩኸት ሰምተውት በማያውቁት ደረጃ እንዲሰሙ አስገድጄ እንዲሰሙ አድርጌያቸዋለሁ። ያ ደግሞ በውስጣቸው የፈጠረባቸው ቀውስ እና ህመም እሳቸውና እግዚአብሔር ናቸው የሚያውቁት።
ቀጥሎ የቀረበለት ጥያቄ ጸባችን ከ95 ሚሊዮን ህዝብ ጋር ሳይሆን ከ5 ሚሊዮን ህዝብ ጋር ነው ብላችሁ ኢሳት ላይ ተናግራችሁ ነበር። ምንም እንኳን በኋላ ላይ ቪዲዮውን ከገጻችሁ አንስታችሁታል። በቅርብ ጊዜ ደግሞ የግጭት ቪዲዮ ለቃችሁ ይቅርታ ጠይቃችኋል። የትግራይንም ህዝብ ይቅርታ አልጠየቃችሁም። ለምንድን ነው የማትጠይቁት?
ዋቢዎችን ጠቅሳለሁ። በዚሁ ጋር አያይዤ ለምሳሌ የተጋነኑ ዜናዎች ወይም ደግሞ ስርዓቱን በመጥላታችሁ ብቻ አቀረባችሁ የምትባሉበት ዜናዎች ወይም ፕሮፓጋንዳ የሚባለውን ለምሳሌ ጸባችን ከ95 ሚሊዮን ሳይሆን ከ5 ሚሊዮን ነው የሚለው ቪዲዮአችሁ በእርግጥ አሁን ላይ አንስታችሁታል ከገጻችሁ ላይ፣ እሱ ነው በዋነኛነት። በቅርብ ደግሞ ከጥቂት ሳምንታት በፊት የነበረው የግጭት ቪዲዮ ያወጣችሁበትና ይቅርታ የጠየቃችሁበት ቪዲዮ ነው። እሱ እንዴት ታየዋለህ? የትግራይ ህዝብንም ይቅርታ አልጠየቃችሁም በዚህ 5 ሚሊዮን በሚለው።
በጣም ጥሩ ጥያቄ ነው። ግን ቪኦኤ ላይ ቀርቤ አሁን በቅርብም ማብራሪያ ሰጥቼበታለሁ። ይቅርታ መጠየቅ እንግዲህ ለአንድ የሚዲያ ተቋም እንትን አለው፣ ስታንዳርድ አለው። ለምሳሌ በቀጥታ ያ የሚዲያ ተቋም ሲሳሳት ይቅርታ መጠየቅ ይገባዋል። በእርግጥም አሁን ለምሳሌ የጠቀስሽው ይሄ የ5 ሚሊዮን እና የ95 ሚሊዮን ተብሎ የቀረበው የኢሳት አይደለም። በነገራችን ላይ ብዙ ሰው የኢሳት ይመስለዋል። ይሄ መግለጫ ነው። ይሄ ህዝባዊ አመፁ በከፍተኛ ደረጃ በተቀጣጠለበት ጊዜ ለኢሳት እንግዲህ በርካታ መግለጫዎች ይላኩ ነበር። ከነዛ ከተላኩ መግለጫዎች መካከል አንዱ ከሰሜን ጎንደር የዚህ የአመፁ አስተባባሪ ነን ከሚሉ ሰዎች የተላከ መግለጫ ነው። ለኢሳት የተላከ ማለት ነው። ይሄ እንግዲህ ሲቀርብ በአግባቡ እንዳልታየ እርግጠኛ ሆነን ወዲያው አየር ላይ ሳይውል፣ እንደውም በመጀመሪያ ኦንላይን ነው የወጣው፣ ወዲያው ነው ያወረድነው። ያወረድነውም ደግሞ ስህተት መሆኑን ስለተገነዘብን ወዲያው ያወረድነው መግለጫ ነው። ቀደም ብሎ እንዳልኩት ያ መግለጫ አልታረመም። አለመታረም ብቻ ሳይሆን ደግሞ የኢሳትንም ስታንዳርድ እንደዚሁም editorial policy ን ይጥሳል። ስለዚህ ይሄ ትክክለኛም አይደለም ብለን አምነንበት ወዲያው ነው ያወረድነው። ከዛም በኋላ በእርግጥ ይሄንን አጋነው ለማቅረብ የሞከሩ ሰዎች አሉ፣ ኢሳትን ለማሳጣት። እኛም ግን ስራችን እንደሚመሰክረው እንግዲህ አሁን ለምሳሌ ልጠቅሽ የቻልሽው ሁለት ስህተቶች ናቸው። እነዚህ አይነት ስህተቶች ብዙ የሚዲያ ተቋማት ይሰራሉ። ይህ አሁን የተባለውን ቪዲዮ እንደዚሁ በስህተት የወጣ ነው፣ መውጣት አይገባውም። አሁንም በእርግጠኝነት የምናገረው እኛም ደግሞ በአደባባይ ወጥተን ይቅርታ ያልነው ይሄኛው ደግሞ እኛ የተሳሳትንበት ስለሆነ ነው። ለምን ቪዲዮ የደረሳቸው ሰዎች ትክክል መስሏቸው ነው ያቀረቡት። ግን ደግሞ እኛ እንደ ፖሊሲ እንዲህ አይነት መረጃዎች ሲመጡ ማጣራት እንዳለብን ፖሊሲ አለን። ያ በቂ የሆነ ማጣራት ሳይደረግበት ነው አየር ላይ የዋለው። እሱም ወዲያው እንዲወርድ ማድረግ ብቻ ሳይሆን እኔ ራሴም ጭምር ወጥቼ ይሄ ትክክለኛም አይደለም፣ የተሰራው ስራም ስህተት ነው፣ ይቅርታ እንጠይቃለን ያልንበት ሁኔታ የተፈጠረው በዛ ምክንያት ነው። እና ስንሳሳትም ይቅርታ እንጠይቃለን፣ መታረም የሚገባውም ሲኖር እናርማለን። ግን አንድ የሚዲያ ተቋም ደግሞ ትክክለኛ ያልሆነ መረጃ ሲያስተላልፍ አንዱ ከሚያደርጋቸው ነገሮች አንዱ ያንን መረጃ ቶሎ ማስወገድ ነው። ይሄንንም እናደርጋለን እና በተለያየ ደረጃ ስህተቶች ሲፈጠሩም እናርማለን፣ ይቅርታም እንጠይቃለን። ምንም አዲስ ነገር አይደለም። ይሄ እነዚህ ግን አሁን የጠቀሱት በተለይ የመጀመሪያው ይሄ የ5 ሚሊዮን በተለይ በትግራይ ህዝብ ላይ ቅስቀሳ ተደርጎ የቀረበ ማለት ነው። እውነት ለመናገር ግን ኢሳትን መቼም ማንም ዞር ብሎ ወደኋላ ላይ ይችላል። በትግራይ ህዝብ ላይ ቀስቅሶ አያውቅም። እኛ ህወሓትና የትግራይን ህዝብ ለይተን የምናየው፣ እንደውም እኛ ብዙ ጊዜም ስንናገር ማንም ሰው እንደሚያዳምጠው መገንዘብም እንደሚችለው የትግራይ ህዝብ ራሱ የተጨቆነ ህዝብ እንደሆነ፣ 42 ዓመት ነው የትግራይ ህዝብ በህወሓት ብዙ መከራ የደረሰበት። ሌላው 27 ዓመት ነው በዋናነት። ከዛ ቀድሞም ደግሞ በትግል ጊዜ ውስጥ የትግራይ ህዝብ ልጆቹን ሁሉ እንዲገብር ነው የተደረገው። ብዙ መከራና ፍዳ በህወሓት ተፈጽሞበታል። ደርግ ብቻ አልነበረም የትግራይን ወጣቶች የገደለው፣ ህወሓትም ብዙ የትግራይ ወጣቶችን ገሏል። አሁንም ደግሞ የትግራይን ህዝብ እንደዚሁ ጨምድዶ የያዘ ኃይል አለ። በዘር ላይ የተደራጀ፣ መሰረቱን ዘር ያደረገ፣ ለትግራይ ተቆርቋሪና ለትግራይ ቆም ያለው ቢልም ደግሞ የትግራይን ህዝብ ከሌላው የኢትዮጵያ ህዝብ አጣምዶ ከፋፍሎ እየገዛ ያለ ህወሓት የሚባል ድርጅት አለ። ለትግራይ ህዝብ ትልቁ መከራ የደቀነው ይሄ ድርጅት ነው። ስለዚህ ኢሳት እንደ ፖሊሲም በአቋም ደረጃ በህወሓትና በትግራይ ህዝብ መካከል ያለውን ልዩነት በደንብ አጉልቶ ነው የሚያወጣው። ለምን ብትይ እነሱ አሁን ብዙ ፕሮፓጋንዳ ይፈጥራሉ። ለምሳሌ ደርግን ልክ አማራ እንደሆነ አድርገው ነው የሚያቀርቡት። ይህ አሁን በጣም wrong የሆነ ነው። ምክንያቱም ደርግ ወታደራዊ አገዛዝ ነው። እነዚህ ወታደሮች ደግሞ ከተለያየ ብሔረሰብ የተውጣጡ ነው። ከትግሬ ከሆኑ ሰዎችም ከትግራይ ተወላጅ የሆኑ ሰዎች ሁሉ የነበሩበት፣ ኦሮሞውም አማራውም ተደባልቆ ግን ደግሞ በውትድርና የተሳሰሩ ሰዎች የነበሩበት ስርዓት ነው። የአማራው ህዝብ ሊጠየቅበት የሚገባ አይደለም። በማንኛውም ስርዓት ህዝብ ሊጠየቅበት አይችልም። ምክንያቱም እነዚህ በህዝብ በጎ ፈቃድ የሚመጡ ስርዓቶች አይደሉም። ወታደራዊ ስርዓትም የደርግም ወታደራዊ ስርዓት በኃይል የመጣ ነው። ህወሓትም በኃይል የመጣ ነው። የትግራይን ህዝብ ፍቃድ ጠይቆ አይደለም ስልጣን ላይ ወጣው። በትግራይ ህዝብ ይሁንታም አይደለም የኢትዮጵያን ህዝብ ለመከራና ለበርካታ ችግር የዳረገው። ቀደም ብሎም እንዳልኩት ደግሞ ራሱ የትግራይ ህዝብም ደግሞ የዚህ ስርዓት ሰለባ ነው። ስለዚህ እኛ አሁንም ወደፊትም አቋማችን እንደውም የትግራይ ህዝብ ከሌላው ኢትዮጵያዊ ወገኖቹ ሁሉ ነፃ ወጥቶ በእኩልነት የሚኖርበት ጊዜ እንዲኖር ማየት እንፈልጋለን። ስለዚህ አሁን እነሱ እንደ ፕሮፓጋንዳ እንደውም በእነሱ በኩል ነው ያለው በሚያሳፍር ሁኔታ እንደሚሉት ሳይሆን እኛ ራሳችን ለትግራይ ህዝብ እንቆረቆራለን። ለሰው እኮ ለመቆርቆር ከዛ ብሔረሰብ መወለድ የለብሽም። ለኦሮሞ ህዝብ ለመቆርቆር ኦሮሞ መሆን የለብሽም። ለአማራ ህዝብ ለመቆርቆር አማራ መሆን የለብሽም። ኢትዮጵያዊነታችን እኮ በቂ ነው። አንድ የኢትዮጵያ ክፍል ውስጥ የሚደረገው ጭቆናና ወንጀል ሌላውንም ይመለከተዋል። እኛም ደግሞ እንደ ዜጋ በትግራይ ወገኖቻችን ላይ የሚፈጸመው ግፍና በደል እንደዚሁ ይሰማናል። እኛም ተቆርቋሪ ነን። እንደውም በተሻለ ተቆርቋሪ ነን። ለምን እኛ የትግራይን ህዝብ ጠፍንገን አስረን መከራና ፍዳ ውስጥ አላስገባ ነው። ህወሓት ግን ይሄን እያደረገ ነው እና እውነታው ይሄ ሆኖ ሳለ ህወሓቶች ግን ሁል ጊዜ ያለ እነሱ ለትግራይ ህዝብ የሚቆረቆሩ እንደሌለ ግን የትግራይ ህዝብ እንደዚሁ ምን አደረጉለት? እነሱ ዘረፉ እንጂ አብዛኛው የትግራይ ህዝብ የስርዓቱ ተጠቃሚ ነው ማለት የሚቻልበት ሁኔታ የለም። የትግራይ ህዝብና ህወሓት የፖለቲካ አቋም ያለው፣ ጥቂቶችን ደግሞ በጣም የጠቀመ፣ ለዝርፊያም ራሱን ያመቻቸ፣ ብዙዎች ዘርፈው ማለት ጥቂቶች ዘርፈው በብዙሃን ስም የነገዱበት ስርዓት ስለሆነ እና ተቋም የፖለቲካ ንቅናቄ እነሱ ተጠቅመው ይሆናል እንጂ የትግራይ ህዝብን በዛ ደረጃም የሚያይ የሚዲያ ተቋም አይደለም ኢሳት።
የተሳሳተው ፖለቲካ። ታጋይ ይሞታል እንጂ ትግል አይሞትም የሚለው ሐሳብ የኢህአዴግ ተራ መድረክ ጭፈራ ነው። ምክንያቱም ፖለቲከኛ ከሌለ ፖለቲካ አይኖርም። ታጋይ ከሞተ ትግሉም እንደሚሞት ማሳያ የሚሆነው ከአቶ መለስ ዜናዊ ሞት በኋላ በኢትዮጵያ የተፈጠረው የሞተ ፖለቲካ ነው። ከዚህ አንጻር በድህረ መለስ ኢትዮጵያ የተፈጠሩ የተሳሳቱ ፖለቲካዎችን በሚከተለው መንገድ ማስቀመጥ ይቻላል። አንደኛ፣ የግዛት ፖለቲካ። ይህ ፖለቲካ የሚነሳው አገር ግዛት ነው ከሚል ሐሳብ ነው። በግዛት ፖለቲካ ሉዓላዊነት ድንበር ነው። ስለዚህ ድንበር ተደፈረ ማለት ሉዓላዊነት ተጣሰ ማለት ነው። የፊውዳል አስተሳሰብ ላይ መሰረቱን ጥሎ የሚነሳው የግዛት ፖለቲካ ከስርዓት በላይ ዋነኛ ማጠንጠኛው መሬት ነው። ስለዚህ የፖለቲካ ትግሉም መሬቴ ተቆረሰ፣ መሬቴን ቀሙኝ፣ ድንበር ተሸጠ ወዘተ በሚል የፖለቲካ እንቶ ፈንቶ ነው። ለዚህ ማሳያ የሚሆነው አሁን ያለው የብአዴንና የአማራ ፖለቲካ ነው። ከገዢውም ከተቃዋሚውም በኩል ያለው የአማራ ፖለቲካ የሚንቀሳቀሰው ለስርዓት ሳይሆን በአሮጌው ፊውዳል ላይ የተመሰረተ የግዛት ፖለቲካን ለማስፈን ነው። ሁለተኛ፣ የነፍጥ ፖለቲካ። የስልጣን ምንጭ በአብዮታዊ ትግል የተገኘን የኋላ ታሪክ በማጣቀስ የስልጣን ምንጭ የሚያደርግ የተሳሳተ ፖለቲካ ነው። ይህ የተሳሳተ ፖለቲካ ባህል አሁን ላይ የፖለቲካ ተጽዕኖ ለመፍጠር ከብዙ ዓመታት በፊት የነበረውን የነፍጥ ትግል ያጣቅሳል። ለምሳሌ ህወሓት ላይ ያሉ ነፍጠኞች ከብአዴንና መሰል የፖለቲካ አጋሮቻቸው ጋር የነበራቸው የሻከረ ግንኙነት መነሻ ከዚህ በፊት የነበራቸውን የጫካ ትግል ተሞክሮ ለከተማ ፖለቲካም ተጽዕኖ ለመፍጠር ሲጠቀሙበት ስለነበር ነው። ሶስተኛ፣ የመንጋ ፖለቲካ። የዚህ የፖለቲካ ባህል መነሻ አገር ሰው ነው ከሚል የተሳሳተ መሰረት ነው። በዚህም የተነሳ ህዝብ አይሳሳትም የሚል እምነት ያለውና ብዙሃኑን ትክክል አድርጎ የሚወስድ የፖለቲካ ባህል ነው። በዚህ የተነሳ መንጋው ፖለቲካውን በተሳሳተ አቅጣጫ እንዲመራ ያደረገና ያልተገራ የመንጋ ተሳትፎ የህግ የበላይነትን ያዳከመበት ፖለቲካ ነው። የመንጋ ፖለቲካ የራሳቸውን የሀብትና የስልጣን ጥቅም በሚያስቀድሙ የፖለቲካ ደላሎች የመንጋውን ስሜት በማምታታት የራሳቸውን የፖለቲካ አጀንዳ የሚያራምዱበት የሻገተ ፖለቲካ ሲሆን፣ እየከፋ ሲሄድ የመንጋውን የፖለቲካ አምባገነንነት በማጠናከር አገርን ስርዓት አልባ የሚያደርግ አደገኛ ፖለቲካ ነው። ሁሉም የፖለቲካ ኃይሎች የመንጋ ፖለቲካ ማሳያ ቢሆንም ደመቅ ብሎ የሚወሰደው ብአዴንና ኦህዴድ ናቸው። አራተኛ፣ የዘር ፖለቲካ። እዚህ ላይ ፖለቲካ የሚታየው በራሱ ትክክለኝነት ሳይሆን ከቡድን ውግንና አንጻር ብቻ ነው። በዚህ የፖለቲካ ባህል መሰረት ትክክለኛው ፖለቲካ እኔ ለምገኝበት ቡድን፣ ዘር፣ ብሔር፣ ጎሳ ወይም ሃይማኖት የሚጠቅም ብቻ ነው። ከዚህ ውጪ ስለሌላው አይመለከተውም። በዚህ የተነሳ የቡድኖች ፖለቲካ አገራዊ ፖለቲካውን እየጎዳ ነው። ምሳሌ ሁላችሁም። አምስተኛ፣ የወንበር ወይም የሹመት ፖለቲካ። የመንግስት ባለስልጣኖች በዘር፣ በሃይማኖት ወዘተ እየታዩ ወንበር የሚያገኙበትና በሹመት ላይ የተመሰረተ የሹመት ፖለቲካ ነው። በዚህ የፖለቲካ ባህል ትክክለኛ ፖለቲካ ከወንበር ጋር የሚገናኝ ነው። የብሔር ተዋጽኦ በሚል የፖለቲካ ብቃት የሌላቸው ፖለቲከኞች ስልጣን የሚያገኙበትና ፖለቲካውን የሚያዳክሙበት ሁኔታዎች ሰፊ ናቸው። ስድስተኛ፣ የፓስተር ወይም የነቢይ ፖለቲካ። ይህን የፖለቲካ ባህል በሌላ ስሙ የነቢይ ፖለቲካ ልንለው እንችላለን። መነሻውም rational የሆኑ አጀንዳዎችን ወደ ግርድፍ ስሜት በማውረድ ሃይማኖታዊ መልክ በመስጠት በሂደቱ ፖለቲካን በአይነኬነት መቆጣጠር ነው። በስልጣን እድሉ ከስዩመ እግዚአብሔር ጋር ይመሳሰላል። በዚህም የፖለቲካ ባህል ፖለቲከኞች የነቢይ ገጽታዎች እንዲላበሱ ይደረግና ብዙሃኑ የምዕመን ባህሪ እንዲኖረው ይቀረጻል። በሂደትም እንዋደድ፣ እንፋቀር በሚሉ ተራ የስሜት ሽንገላዎች rational የፖለቲካ ጉዳዮች ለመቀጨጭ ፖለቲከኞች የፓስተር ሚና እንዲጫወቱ የሚያደርግ ነው። ሰባተኛ፣ የሞራል ፖለቲካ። ሁለት የማይገናኙ ጉዳዮችን በማገናኘት ፖለቲካውን ወደ ሞራል ደረጃ የሚወርድ የተሳሳተ የፖለቲካ ባህል ነው። የሞራል ፖለቲካ ህጋዊ እርምጃዎችን መጥ ገጽታ በመስጠት ህገ መንግስታዊ ስርዓትን ማሳጣት ላይ የተመሰረተ ሲሆን፣ ምህረት፣ አገራዊ እርቅ ወዘተ የሚሉ ማባበያዎችን በመጠቀም ህጋዊ አሰራርን ለማኮላሸት የሚንቀሳቀስ የወረደ ፖለቲካ ነው። ስምንተኛ፣ የ celebrity ፖለቲካ። ከፖለቲካ ጋር የማይገናኙ ግለሰቦችን የፊልም ተዋናዮች፣ ገጣሚዎች፣ ዘፋኞች፣ የአገር ሽማግሌዎች እና መሰል ታዋቂ ሰዎች ለትክክለኛ የፖለቲካ ምንጭ የሚጠቀም የተሳሳተ ፖለቲካ ነው። የረባ የፖለቲካ እውቀትና ልምድ የሌላቸው celebrity ዎች ከብዙሃኑ ጋር ያላቸውን ቀረቤታ በመጠቀም የተሳሳተ ፖለቲካ በማስፋፋት የመሰረቱት የተሳሳተ ፖለቲካ ነው። ዘጠነኛ፣ የገንዘብ ፖለቲካ። የሀብታም ወይም የባለጸጎች ፖለቲካ ልንለው እንችላለን። በባህሪው በአንድ በኩል የጭሰኛ ባህሪ ያለው፣ በሌላ በኩል ከካፒታሊስት ባህሪ ጋር የሚያጣቅስ የተሳሳተ ፖለቲካ ነው። ስልጣንም በሀብት መቆጣጠርና መልሶ ስርዓቱን ለሀብት ምንጭነት የሚጠቀመው ስርዓትን ከሀብት አንጻር በመቀልበስ ሙስናና ኪራይ ሰብሳቢነትን የሚያስፋፋ የሌቦች ፖለቲካ ነው። 10ኛ፣ ከላይ ከተጠቀሱት ውጪ ሌሎች አይነት የተሳሳቱ ፖለቲካዎችን መጨመር ይቻላል። ለምሳሌ ፖለቲካ የሴት ልጅ ውበትንና የወሲብ ግንኙነትን መሰረት አድርጎ ስርዓትን የመቆጣጠር ጥገኛ ፖለቲካ ነው። የባልቴት ፖለቲካ ቀዳማዊ እመቤት የባለስልጣን ወይም የተቃዋሚ ቤተሰብ ወይም የሴቶችና የአረጋውያንን አጀንዳ በማራገብ ላይ የተመሰረተና ያለ በቂ የፖለቲካ ተሞክሮ የሚዘወር ፖለቲካ ነው። ከአቶ መለስ ሞት በኋላ እነዚህ መሰል የተሳሳቱ የፖለቲካ አይነቶች እንደ አሸን ተፈልፍለው ትክክለኛውን የስርዓት ፖለቲካ እንዳይጠናከር በማዳከም በአገሪቱ ለተፈጠሩ የፖለቲካ ችግሮች ዋነኛ ምክንያት ሆነው አልፈዋል። ትክክለኛው ፖለቲካ አቶ መለስ ይከተሉት የነበረው ፖለቲካ ሲሆን የስርዓት ፖለቲካ ይባላል።